መንግስት ለኮንዶሚኒየም ቆጣቢዎች በአማራጭነት የሚያዘጋጀውን መርሃ ግብር በፍጥነት እየሰራ መሆኑን ሰምተናል። በዚህም መሰረትም መርሃ ግብሩን ለማሳካት በትኩረት እየተሰራ እንደሚገኝ ያውቀናል። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር ለነዋሪዎች ቤቶችን ማስተላለፉን ሰምተናል። የገቢዎች ሚኒስቴር በበኩሉ ማስጠንቀቂያ አውጥቷል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት ለኮንዶሚኒየም ቆጣቢዎች በአማራጭነት የሚያዘጋጀውን መርሃ ግብር በፍጥነት እየሰራ ከመሆኑም ባለፈ መርሃ ግብሩን ለማሳካት በትኩረት እየተሰራ እንደሚገኝ ያውቀናል። የቤቶች ልማትና አስተዳደር ቢሮ፣ የቤቶች ልማት ኮርፖሬሽንና የመንግስትና የግል አጋርነት ጽሕፈት ቤት የስራ ኃላፊዎች የመንግስትና የግል አጋርነት ፕሮጀክት ትግበራ የ2017 ዓ.ም ያለፉት ወራት አፈጻጸምን በገመገሙበት ወቅት የቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ አፈጻጸሙ በየጊዜው እድገት የሚታይበት መሆኑን ገልጸው የጋራ መኖሪያ ቤት ተመዝጋቢዎችን የቤት ባለቤት ለማድረግ ከነበረው አካሄድ በላይ በፍጥነት መስራት እንደሚገባ ጠቁመዋል። የከተማዋን የመኖሪያ ቤት ችግር ለማቃለል አስተዳደሩ የተለያዩ የቤት ልማት አማራጮችን በመንደፍ ወደ ትግበራ የገባ ሲሆን ከዚህ ውስጥ አንዱ የሆነው በመንግስትና የግሉ ዘርፍ አጋርነት የሚከናወነው የቤት ልማት መርሃ ግብር በግሉ ዘርፍ ፋይናንስ አድራጊነትና በከተማ አስተዳደሩ መሬትና እስከ ግንባታ ሳይቱ አስፈላጊ መሰረተ ልማቶችን አቅራቢነት የሚከናወን ነው። የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በግምገማ ወቅት እንደተናገሩት ኮርፖሬሽኑ ሙሉ ሰዓቱን በ70/30 ላይ ትኩረት አድርጎ እየሰራ በመሆኑ በየጊዜው ውጤት እያስመዘገበ መሆኑን ጠቅሰው ወደ ስራ ከገቡ አልሚዎች ጋር ቦርድ በማቋቋምና በየጊዜው የአፈጻጸም ሪፖርቶችን በመገምገም የመስክ ጉብኝት በማድረግ እንዲሁም ደግሞ ያጋጠሙ ችግሮችን ከስር ከስር በመፍታት ቀጣይ አቅጣጫዎች እየተሰጡ እየሄዱ መሆኑን ገልጸዋል። በመንግስትና በግል አጋርነት መርሃ ግብር መሰረት ከሚለሙ ቤቶች መካከል 70% ድርሻውን የግሉ ዘርፍ አልሚ የሚወስድ ሲሆን 30% ደግሞ የከተማ አስተዳደሩ ድርሻ ሆኖ በተለያዩ አማራጮች ለነዋሪው የሚተላለፍ ይሆናል። በመንግስትና በግሉ ዘርፍ አጋርነት እየለሙ ባሉ ቤቶች በጋራ መኖሪያ ቤት ማለትም በ40/60 እና 20/80 መርሃ ግብር ተመዝግበው እየቆጠቡ ያሉ ነዋሪዎች ተጠቃሚ የሚሆኑበት ሁኔታ እየታሰበበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሰሞኑ ከመግለጻቸውም በላይ የቤት ልማት ግንባታው በፍጥነት መካሄድ እንዳለበት አሳስበው በግንባታው ሂደት የሚያጋጥሙ ተግዳሮቶችን ለመፍታት የከተማው አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉ አክለዋል። በተያያዘ መረጃ ደግሞ የአዲስ አበባ ከተማ አስተዳደር ከባለ ሀብቶች ጋር በመተባበር የገነባቸውን ቤቶች ለነዋሪዎች መተላለፋቸውን ሰምተናል። የአዲስ አበባ ከተማ አስተዳደር ከከተማው ባለሀብቶች ጋር በመተባበር የገነባቸውን ቤቶችና የመስሪያ ቦታዎች ለነዋሪዎች ማስተላለፉን የአስተዳደሩ ከንቲባ አዳነች አቤቤ ገልጸው በለሚ ኩራ፣ በንፋስ ስልክ ላፍቶና በአቃቂ ቃሊቲ ክፍለ ከተሞች ከባለ ሀብቶች ጋር በመተባበር የተገነቡ ቤቶችንና የስራ ዕድል ለተፈጠረላቸው የልማት ተነሺ የከተማው ነዋሪዎች የመስሪያ ቦታዎች መተላለፋቸውን አስታውቀዋል። በለሚ ኩራ ክፍለ ከተማ ብቻ በኮሪደር ልማትና በመንገድ ወሰን ማስከበር ለተነሱ 4510 ሰዎች ንጹህና መሰረተ ልማት የተሟሉላቸው መኖሪያ ቤቶችን በአጭር ጊዜ ውስጥ ተገንብቶ ማስተላለፍ ከመቻሉም በተጨማሪ ከ1264 በላይ ለሚሆኑ ነዋሪዎች የስራ ዕድልን የሚፈጥር የመስሪያ ቦታዎችን ጎን ለጎን ማስረከቡን ገልጸዋል። በዚህም መሰረት አራት ህንፃዎች በአያት ሪል ስቴት፣ በኢትዮጵያ አየር መንገድ፣ ጄኤፍኤም ፔትሮሊየም ዲስትሪቢዩሽን እና በለሚ ኩራ ክፍለ ከተማ የተገነቡ ሲሆን በተጨማሪም በበላይነህ ክንዴ ግሩፕ በአቃቂ ቃሊቲ 48 ቤቶችን እንዲሁም ደግሞ በንፋስ ስልክ ላፍቶ 141 ቤቶች ተገንብተው የተላለፉ ሲሆን መንግስት ያቀረበውን ጥሪ በመቀበል ማህበራዊ ኃላፊነታቸውን የተወጡ ባለሀብቶችንም ከንቲባዋ አመስግነዋል። በሌላ መረጃ ደግሞ የገቢዎች ሚኒስቴር ማስጠንቀቂያ አውጥተዋል። የገቢዎች ሚኒስቴር ግብር ከፋዮችን በግብር ሕግ ተገዢነታቸው ልክ እየለየ እውቅናና ሽልማት መስጠት ከጀመረ ዓመታት ማስቆጠሩን ጠቅሶ ግብር ከፋዮቹን በአንጻራዊነት የሚለይበት የመመዘኛ መስፈርቶችን በገቢና በጉምሩክ ዘርፍ ለይቶ በማዘጋጀት እየሰራ ቢሆንም ግን በተለያዩ ጊዜያት አጭበርባሪዎች ይህንን እንደ አጋጣሚ በመጠቀም በሐሰተኛ ማንነት ከገቢዎች ሚኒስቴር ለድርጅት ባለቤቶች ወይም ደግሞ ለስራ አስኪያጆች በተንቀሳቃሽ ስልክ እንደተደወለ በማስመሰል ለሽልማት ብቁ እንድትሆኑ እናደርጋለን በማለት በስልክ በማስፈራራትና በማደናገር ገንዘብ ለመቀበል የሚጥሩ አካላት ስልቶችን በመቀያየር ግብር ከፋዩን በማጭበርበር ላይ መሆናቸውን አስታውቀዋል። በመሆኑም በዚህ መልኩ የሚፈጸሙ የማጭበርበር ወንጀሎችን ለመከላከል ግብር ከፋዩና ማህበረሰቡ ከአጭበርባሪዎች ራሱን እንዲጠብቅ ሲል ሚኒስቴሩ አሳስበዋል። በሌላ በኩል ደግሞ በአዲስ አበባ በህገወጥ መንገድ ሊሸጥ የነበረ ከ26,000 ሊትር በላይ ነዳጅ መወረሱን ሰምተናል። ነዳጁን ሲሸጡ የተያዙ ማደያዎችና ግለሰቦች ህጋዊ እርምጃ ተወስዶባቸዋል። የተወረሰው ነዳጅም በህጋዊ ገበያ ተሽጦ ከ2.4 ሚሊዮን ብር በላይ ወደ መንግስት ካዝና የገባ ሲሆን፣ ይህ ገቢ የተገኘውም በመንፈቅ ጊዜ ውስጥ በአዲስ አበባ ባሉ የነዳጅ ማደያዎች በህግ ከተፈቀደ ውጭ በጀሪካን እየተቀዳ ከተተመነው ዋጋ በላይና ያለ የኤሌክትሮኒክስ ዘዴ ሲሸጥ መሆኑን ተቆጣጣሪው የአዲስ አበባ ንግድ ቢሮ አስታውቋል። ቢሮ ህገወጥ የነዳጅ ግብይትን ለመቆጣጠር ይረዳኛል፣ የማህበረሰቡንም እንግልት ይቀንሳል ብሎ ከ2 ወራት በፊት በጀመረው ማደያዎችን በቀን ሁለት ጊዜ የመቆጣጠር ስራ በዚህ ተግባር ውስጥ ተገኝተዋል ያላቸውንና ዘጠኝ ማደያዎች ሲሸጡት የነበረውን ነዳጅ ወርሶ ከማሸግ ባለፈ የተጠቀሰው የገንዘብ መጠን ከዘጠኙ ማደያዎች የተወረሰውንም ይጨምራል ሲሉ በቢሮ የህጋዊ ተመን ልክ ቡድን መሪው አቶ ደረጀ በቀለ ተናግረዋል። የዚሁ የቁጥጥር ስራ አካል ነው የተባለውና በየቀኑ በአዲስ አበባ ባሉ የነዳጅ ማደያዎች ምን ያህል ምርት እንዳለ በዝርዝር የማሳወቅ ስራ ነዳጅ እያለ የለም የሚሉ ማደያዎች እንዳይኖሩ አድርጓል። የተጠቃሚውንም እንግልት ቀንሶታል ከማለት ባለፈ አሁን በከተማዋ በቂ የነዳጅ አቅርቦት እንዳለ የተናገሩት ኃላፊው በየቀኑ በአማካይ ከ2 ሚሊዮን ሊትር እስከ 2.8 ሚሊዮን ሊትር ቤንዚን ይሸጣል። ናፍጣ ደግሞ በአማካይ በየቀኑ ከ2.5 እስከ 3 ሚሊዮን ሊትር እየተሸጠ ነው ብለዋል። በአቅራቢያችሁ ያለው ነዳጅ ማደያ የትኛውን የነዳጅ አይነት በምን ያህል መጠን አለው የሚለውን መረጃ በየቀኑ በንግድ ቢሮ ማህበራዊ ትስስር ገጽ ላይ ስለሚለጠፍ መመልከት እንደሚቻልም አስታውቀዋል። በሌላ በኩል ደግሞ የፍራንኮ ቫሉታ የጊዜ ገደብ እንደገና መራዘሙን ሰምተናል። የጉምሩክ ኮሚሽን የፍራንኮ ቫሉታ አስመጪዎች በሂደቱ ላይ ያሉ ችግሮችን ከገለጹ በኋላ የጭነቱን ሂደት እንዲያጠናቅቁ ተጨማሪ 30 ቀናትን የሰጠ ሲሆን፣ አስመጪዎች የራሳቸውን የውጭ ምንዛሪ ተጠቅመው እንደ ዘይት፣ ስኳርና ዱቄት ያሉ አስፈላጊ ምርቶችን እንዲያመጡ ያስችላል የተባለለትን የፍራንኮ ቫሉታ ስርዓት ለተወሰነ ጊዜ ተግባራዊ ተደርጎ ስራ ላይ ሲውል እንደነበር ይታወሳል። ምንም እንኳን የፍራንኮ ቫሉታ ስርዓት የውጭ ምንዛሪ እጥረትን ለማቃለል የታቀደ ቢሆንም፣ የረዥም ጊዜ ውጤታማነቱ ላይ ጥያቄ ሲነሳና ለህገወጥ ንግድ ተጋላጭ መሆኑ ሲገለጽ የቆየ ሲሆን፣ ከወራት በፊት መንግስት የፍራንኮ ቫሉታ ስርዓትን እንደሚያስቀር አሳውቆም ነበር። በህዳር ወርም ከገንዘብ ሚኒስትሩ አህመድ ሺዴ በታህሳስ ወር እንዲጠናቀቅ የተሰጠው የ2 ሳምንት ማስጠንቀቂያ በድጋሚ ለሁለተኛ ጊዜ የተራዘመ ሲሆን፣ የተራዘመው የጊዜ ገደብም በ2017 በጥር ወር መጨረሻ ላይ የሚጠናቀቅ ከመሆኑም ባለፈ ይህም አስመጪዎች ግብዓቶቻቸውን አስገብተው የሚያጠናቅቁበት የመጨረሻው እድል እንደሆነ ተገልጿል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑን ሰምተናል። በሁሉም የነዳጅ ማደያዎች ሁለት ሁለት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ እንዲተክሉ ሊደረግ መሆኑን የነዳጅና ኤነርጂ ባለስልጣን በማስታወቅ፣ በሀገር አቀፍ ደረጃ በሚገኙ በእያንዳንዳቸው ማደያዎች ሁለት ሁለት የኤሌክትሪክ ቻርጅ ማድረጊያ ለመትከል ከኩባንያዎች ጋር መግባባት ላይ መደረሱን የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተናግረዋል። በሀገር አቀፍ ደረጃ 2100 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች ለመትከል መታቀዱን የገለጹት ወይዘሮ ሳህረላ በእያንዳንዱ የነዳጅ ማደያዎች ቢያንስ ሁለት ሁለት ቻርጅ ማድረጊያ ለመትከል ከነዳጅ ማደያ ኩባንያዎች ጋር መወያየታቸውን አስረድተው፣ የኤሌክትሪክ ተሽከርካሪ መመሪያ ሲዘጋጅ ጎን ለጎን ደግሞ በነዳጅ ማደያዎች ውስጥ ለኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ መሰረተ ልማት ከመገንባት ይልቅ ያለውን ለመጠቀም እንዲያስችል የነዳጅ አከፋፋይ ኩባንያዎችን ማወያየታቸውን ተናግረዋል። በውይይቱ ከተሳተፉ ማደያዎች መካከል ቶታል፣ ኦይል ሊቢያ እና ታፍ ኢነርጂ የኤሌክትሪክ ቻርጅ ጣቢያ ለመትከል ስማቸውን ጭምር እንደ አዲስ እየቀየሩ ወይም rebrand እንደሚያደርጉና ማደያዎቹ ባላቸው ቦታ ከነዳጅ መቅዳት በተጨማሪ ኤሌክትሪክ ቻርጅ ማድረጊያ እንዲተክሉ መስማማታቸውን፣ በሀገሪቱ በተመረጡና ማደያዎቹ በዘረጉት መሰረተ ልማት ለመጠቀም የሚያስችሉና በቀላሉ የመንግስትን ፖሊሲ ተፈጻሚ ለማድረግ የሚያመቹ መሆናቸውን ገልጸዋል። በኢትዮጵያ 1800 የነዳጅ ማደያዎች እንዳሉ የገለጹት ዋና ዳይሬክተሯ በዋና ዋና ከተሞች በሚገኙ 1000 ማደያዎች የኤሌክትሪክ ቻርጅ ማድረጊያ ቢተክሉ በአጭር ጊዜ ተደራሽ ማድረግ እንደሚቻል ገልጸው፣ በዚህ ረገድ የግል ተቋማት ተነሳሽነት እንዳላቸው፣ ነገር ግን ውስንነቶች ስላሉ በሙሉ አቅም ወደ ስርዓቱ ለመግባት አንዳንድ ሁኔታዎች ምቹ እንዳልሆኑ አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።